የዛሬ ባለታሪካችን ትውልድና እድገታቸው በአዲግራት ከተማ አጠገብ ከምትገኘው ገንሀቲ የምትባል ትንሽ መንደር ውስጥ ነው። ገና በ9 ዓመታቸው ወደ አዲስ አበባ መጡ። ትምህርታቸውን በዳግማዊ ትምህርት ቤት ተከታተሉ። ከዛም ወደ ትግራይ በመመለስ የሃይስኩል ትምህርታቸውን በመቀሌ አጼ ዮሐንስ ትምህርት ቤት ተከታትለው ከጨረሱም በኋላ በ1974 አዲስ አበባ ዩኒቨርሲቲ ተቀላቀሉ። በታሪክ ትምህርት ተመርቀዋል። በአጼ ዮሐንስ ትምህርት ቤት የተማሩት ፕሮፌሰር ዮሐንስ ኃይለስላሴ ባህር ተሻግረው በሀገር አሜሪካ በአሪዞና ስቴት ዩኒቨርሲቲ ውስጥ የሰው ዘር አመጣጥ በሚያጠናው ኢንስቲትዩት ዋና ዳይሬክተር እስከ መሆን ደርሰዋል።
ከአዲስ አበባ ዩኒቨርሲቲ graduate ካደረኩ በኋላ ባህል ሚኒስቴር ነበር የተመደብኩት ለስራ። እዛ ቦታ ላይ የቅርሶች እድሳትና ጥበቃ ፕሮጀክት ውስጥ ነበር የተመደብኩት። እዛ አንድ 2 ዓመት ተኩል ከሰራሁ በኋላ ወደ ብሔራዊ ሙዚየም ነው የተዛወርኩት።
ብሔራዊ ሙዚየም በዘመኑ የአንትሮፖሎጂ ምርምር ላቦራቶሪ ያቋቋመበት ወቅት ስለነበር ፕሮፌሰር ዮሐንስና ጓደኞቻቸው ይህን ላቦራቶሪ እንዲያቋቁሙ በማለት ወደ ዘርፉ ክፍል ተወሰዱ። ይህም የነበራቸውን የቅርስ ጥናት ለማዳበር እንደረዳቸውና የቅርስ ተወካይ ሆነው የተለያዩ ቦታዎች መሄድ እንዲችሉ እንዳገዛቸው ይናገራሉ።
ያ እንግዲህ ለምንድን ነው በጣም ጠቃሚ የሆነው? በህይወቴ ለመጀመሪያ ጊዜ original የሆኑ ቅሪተ አካላት ያየሁት እዛ department ከገባሁ በኋላ ነው። እና ቅሪተ አካላቱን በአይን ማየት፣ original ቅሪተ አካላቱን በአይን ማየት የነበረኝን የቅድመ ታሪክ ጥናት ፍላጎት የበለጠ እንዲዳብር አደረገ። Researcher ኦች ወደ field መሄድ ጀመሩ። እኛም እንደ ቅርስ ተወካዮች እየሆንን አብረን መሄድ ጀመርን ማለት ነው። እና ያኔ ነው እንግዲህ ምን ያህል ጥሩ አይን እንዳለኝ፣ ቅሪተ አካል ለማግኘት ጥሩ አይን እንዳለኝ ያወቅኩት ያኔ ነው። እና ብዙ ጥሩ ጥሩ ነገሮች ማግኘት የጀመርኩት የቅርስ ተወካይ ሆኜ በምሄድበት ጊዜ ነበረ።
ታዲያ ስራቸው ላይ ባሳዩት ተነሳሽነት በዘመኑ በነበሩትና በዘርፉ የመጀመሪያ ሳይንቲስት የሆኑት ዶክተር ብርሃኔ አስፋውን ጨምሮ የዘርፉ ባለሙያዎች በዘርፉ የተሻለ እውቀት ቢኖራቸው በይበልጥ መስራት እንደሚችሉ በመገንዘብ ለተሻለ ትምህርት ወደ ውጭ ሀገር በ scholar እንዲሄዱ አደረጓቸው። ከዚህም ታዲያ ለ10 ዓመታት ያክል ቆይተዋል። አርዲን ጨምሮ በርካታ የቅሪተ አካላቶችን ተማሪ እያሉ ወደ ኢትዮጵያ በሚመጡበት ወቅት ማግኘት ችለዋል።
በእነዚህ ዓመታት ውስጥ በጣም ብዙ በሰው ዘር አመጣጥ ጥናት ከፍተኛ አስተዋጽኦ ያደረጉ ቅሪተ አካላትን ለማግኘት ችያለሁ። የመጀመሪያው የሰው ዘር ቀደምት የሚባለው ኢትዮጵያ ውስጥ የተገኘው Ardipithecus kadabba የሚባል ዝርያ አለ። ያንን የዛን ዝርያ ቅሪተ አካላትም ይሁን ስያሜውንም ያወጣሁት እኔ ነኝ። ተማሪ በነበርኩበት ጊዜ፣ ከመካከለኛው አዋሽ ፕሮጀክት ጋር ተሳታፊ በነበርኩበት ጊዜ ነው እንግዲህ አርዲ የምትባለውን የ4.4 ሚሊዮን ዓመት ዕድሜ ያላት ቅሪተ አካል ያገኘሁት፣ እንግዲህ ተማሪ ሆኜ ነው። ከዛ በኋላ ከ3 ዓመት በኋላ አሁን Australopithecus garhi የሚባል የ2.5 ሚሊዮን ዓመት ዕድሜ ያለው ቅሪተ አካል አለ። እሱንም ያገኘሁት እኔ ነኝ እና ሌሎችም ሌሎችም ብዙ አግኝቻለሁ ተማሪ እያለሁ ማለት ነው።
ጥሩ ጥሩ ግኝቶችን ሲያገኝ የነበረ ሰው ነው እና ኮንሶ ላይ የመጀመሪያውን በ1991 በፈረንጅ የ Homo erectus ጥርስ መጀመሪያ ያገኘው ዶክተር ዮሐንስ ነበረ እና የሚሰራውን ስራ በደንብ አድርጎ time ሰጥቶ አስቦ የሚሰራ ሰው ነው።
We were looking for a new director, and he applied for the job.
አዲስ ዳይሬክተር መቅጠር በፈለግንበት ወቅት እሱ ተመዘገበ። እኔ በጣም ደስተኛ ነበርኩ። እሱ ዋና የዘርፉ ተመራማሪ ነው። ከአራት በላይ የቅሪተ አካልን ያገኘ ሰው ነው። እኔ ደግሞ ያገኘሁት አንድ ነው። እሱም የሉሲን ቅሪተ አካል ነው። እሱ ግን ዋና ዋና የሚባሉትን አራት ቅሪተ አካልን አግኝቷል። በጣም የምተማመንበት የማምነው ተመራማሪ ነው። እረፍት የለሽ ሰራተኛ ነው። በጣም ኃላፊነት የሚሰማው ሰው ነው።
And he has been responsible very much.
ፕሮፌሰር ዮሐንስ ኃይለስላሴ በሀገራችን ኢትዮጵያ አሉ ከምንላቸውና በርካታ የሰው ልጅ ቅሪተ አካል ያገኙ ሳይንቲስቶች መካከል ተጠቃሽ ናቸው። ዛሬ ላይ በሀገራችን እየተበራከተ የመጣው የአንትሮፖሎጂስት ሙያ በርካቶች እሳቸውን እንደ ተምሳሌትነት የወሰዱበት እንደሆነ የዘርፉ ተመራማሪዎች ይገልጻሉ።
እንግዲህ ስለ ፕሮፌሰር ዮሐንስ ኃይለስላሴ ለመናገር፣ እውነቱን ለመናገር እኛ ወደዚህ ሳይንስ ለመግባት ራሱ መነሻ ምክንያቶች እንደ ፕሮፌሰር ዮሐንስ ኃይለስላሴ አይነት ያሉ ተመራማሪዎች ናቸው ብዬ መውሰድ እችላለሁ። እንደዚህ ኢትዮጵያውያን ተመራማሪዎች በጣም ትልቅ ግኝት በትልቅ ግኝትም እንደዚህ አይነት ተሰሚነት፣ ታዋቂነት የሚያገኙ ከሆነ እኛም እኮ ወደዚህ ዘርፍ ብንቀላቀል የሚል የውስጥ urge ነበረ።
የዩኔስኮን ጓዳ ዘልቃ የገባችው ሉሲ ታዲያ ኢትዮጵያ ምድረ ቀደምት ካሰኙ ምክንያቶች አንዷ የሰው ዘር መገኛ መሆኗ ነው። የሰው ልጅ አመጣጥ ጥናትና አዲስ መስመር ካስያዙና የዓለም ሳይንቲስቶችና ተመራማሪዎች ፊታቸውን ወደ ኢትዮጵያ እንዲያዞሩ ካስቻሉ ግኝቶች መካከል ቀዳሚው ነው። በፈረንጆቹ ዘመን አቆጣጠር ህዳር 24 1974 ነበር በአፋር ክልል ሀዳር በተባለ ስፍራ የተገኘችው። ቀደም ሲል በዓለም አቀፍ ደረጃ የሰው ዘር ልጅ አመጣጥ መነሻ የዘርፉ ተመራማሪዎች በርካታ ጥናቶችን ቢያደርጉም ስለ ሰው ልጅ አመጣጥ እድገት የተሳካ ውጤት የተገኘው ግን ሉሲን ተከትሎ ነው። ከ50 ዓመት በፊት የተገኘችው ሉሲ ወይም ድንቅነሽ በተገኘችበት ወቅት ማንም ኢትዮጵያዊ ሳይንቲስት አልነበረም የሚሉት ፕሮፌሰር ዮሐንስ ታዲያ በሳይንሳዊ እውቀት ሳይደገፍ ለመመራመር ከመጡት ጋር አብሮ የሚያግዝ ኢትዮጵያዊ ግን ነበር ይላሉ። የበርካታ ቅሪተ አካል መገኛ ሆነን እንዴት የራሳችን ሳይንቲስት አይኖረንም የሚለው ቁጭት ዛሬ ላይ በርካታ ኢትዮጵያውያን ተመራማሪዎች እንዲፈሩ ምክንያት ሆኗል ይላሉ ፕሮፌሰሩ።
ኢትዮጵያውያን በዛን ሰዓት ከሰራተኝነት፣ አብሮ ከመቆፈር፣ አፈር ከመግፋት ውጪ በሳይንሳዊ ትንታኔው ምንም አይነት role አልነበራቸውም። እንግዲህ ቅድም እንዳልኩት ኢትዮጵያውያን ሳይንቲስቶች መፈጠር የጀመሩት ሉሲ ከተገኘች፣ ከተጠናች 15 ዓመት፣ 16 ዓመት በኋላ ነው። ያም ሆኖ ግን አሁን በጣም የሚያረካ አይነት ስሜት የሚሰማሽ ብዙ ኢትዮጵያውያን ሳይንቲስቶች ተፈጥረዋል እና እነዚህ ኢትዮጵያውያን ሳይንቲስቶች ከውጭ ሀገር ካሉ ሳይንቲስቶች በበለጠ ደረጃ ላይ ያሉ ሆነው ስታያቸው ትልቅ ኩራት ይሰማሻል። እና ያደረግነው ጥረት በአጭር ጊዜ ውስጥ ይሄን ያህል ኢትዮጵያዊ ሳይንቲስት ማፍራት መቻል ቀላል ነገር አይደለም። ግን ሉሲ ስትገኝ ቅድም እንዳልኩሽ አንድም ኢትዮጵያዊ ሳይንቲስት አልነበረም፣ አንድም። እና ያ እንግዲህ ከአመታት በኋላ እንዴ ኢትዮጵያውያን አገራቸው ይህን ያህል ቅሪተ አካላት እየተገኘ እንዴት ኢትዮጵያውያን ሳይንቲስቶች የሉም የሚለው ስሜት ነው እንግዲህ ያነሳሳን ሁላችንም።
ፕሮፌሰር ዮሐንስ ኃይለስላሴ በሰሯቸው ስራዎች ሀገር ውስጥ ከሚታወቁት ይልቅ በውጭ ዓለም በርካታ ሰዎች ዘንድ ይታወቃሉ። በዚህም ከሉሲ ጀምረው በእሳቸው እጅ የተገኘው ቅሪተ አካላቶችን ኢትዮጵያን ወክለው በማስተዋወቅ ላይ ይገኛሉ።